السلام عليكم ورحمة الله وبركاته። أخواتي في الله እንዴት እንዴት ናችሁ? አልሐምዱሊላህ እኔ ደህና ነኝ። በያላችሁበት የአላህ ሰላሙ፣ እንክብካቤው፣ ጥበቃው አይለያችሁ። حبايبي في الله በዛሬው ርዕሳችን ላይ አንድ እህታችን በአላህ ምክር ለግሱኝ፣ ቀልቤ በጣም ደርቋል፣ ቁርአንን መቅራት እርግፍ አድርጌ ትቻለሁ ትለናለች። የእህታችንን ሀሳብ እንደ መነሻ እናንሳው እንጂ ይህ ሀሳብ፣ ይህ ጉዳይ፣ ይህ የሁላችንም የአብዛኞቻችን ውስጥ ያለ ይመስለኛል። የአብዛኞቻችን ባህሪ ይመስለኛል፣ አላህ ያዘነላቸው ሲቀሩ። እናም በዛሬው ሀሳባችን ላይ subscribe አድርጉ፣ like አድርጉ፣ share አድርጉ ብዬ ምንም አልላችሁም። ይልቁንስ እምላችሁ ይህንን ሀሳብ ቆም ብላችሁ እስከ መጨረሻ ስሙኝና እኔም እናንተም ራሳችን እንፈትሽበት፣ ራሳችንን እንመዝንበት፣ እኛ ከዚህ ውስጥ ነን ወይ የሚለውን ራሳችን እንድንመዝንበት እፈልጋለሁ። حبايبي في الله ባትጠቀሙን አትጎዱም። ቪዲዮውን እስከ መጨረሻው ብትከታተሉት ጊዜያችሁን በመጥፎ ሁኔታ ላይ ያሳለፋችሁ ብዬ አላስብም። አብራችሁኝ ሁኑ። መግቢያችን ላይ ሁልጊዜም እንዳምላችሁ ስለ አንድ ነገር ጥሩ ነገር ስናውቅ የጥሩ ነገር ተቃራኒውን ጥሩን ጎኑን ስናውቅ መጥፎውን ማወቃችን ግድ ነው። ስለ አንድ ነገር መድኃኒቱን ስናውቅ በሽታውን አምጪዎቹን የመጀመሪያው መንስኤዎቹን ማወቃችን ግድ ነው። ምክንያቱም ሁልጊዜ መድኃኒቱን ብንወስደው ከነዛ በሽታውን አምጪ ከሆኑት ነገራቶች ካልታቀብን መድኃኒት መውሰዳችን ጥቅም የለውም። እንዳውም የጎንዮሽ ሌላ ችግር፣ ሌላ ውዝግብ ውስጥ ያስገባናል ማለት ነው። ስለዚህ የመጀመሪያ ማየት የሚገባን ቀልባችንን የሚያደርቁ ነገሮች መንስኤዎች ነው። ከዛ በኋላ ኢንሻአላህ ወደ መፍትሄዎቹ እንሄዳለን። መጀመሪያ ቀልባችንን ሊያደርቁ የሚችሉ ነገሮች በዝርዝር እነግራችኋለሁ። እነዚህ የዘረዘርናቸው ነገሮች ስድስት ነገሮችን እዘረዝርላችሁና እነዚህ የዘረዘርኳቸው ነገሮች በራሳቸው ጊዜ በተርቲብ እንደ ሰንሰለት በአንድ ላይ እንዴት ሆነው አንድ ሰው ላይ እንደሚመጡ እናያለን። አሁን ላይ ስነግራችሁ በተርቲብ አይደለም። ወንጀል ማብዛት፣ ተውበትን መተው፣ ቀልብን በዱንያ ፍቅር ማስከር፣ ከመጥፎ ሰዎች ጋር መገናኘት ወይም መጎዳኘት፣ መጥፎ ቦታ መገኘት፣ ምግብ ማብዛት፣ ወሬ ወይም ንግግር ማብዛት። እነዚህ አሁን የዘረዘርናቸው ስድስት የቀልብ መድረቅ ምክንያቶች በአንድ ሰው ላይ ደረጃ በደረጃ ከጊዜ በኋላ ሁሉም ስድስቱም ተሰብስበው እንዴት እንደሚገኙ እኔ መጀመሪያ ነጥብ 1 ላይ ያስቀመጥኩት ወሬ መውደድ። ዛሬ ወሬ ማብዛት ብዬ አልላችሁም። አብዛኞቻችን ወሬ አናበዛም፣ ግን ወሬ እንወዳለን። ምን ማለት ነው ብትሉኝ፣ አሁን ጊዜ ቀኑ ሙሉ አለማውራታችንን ሰው ስለሌለ አብሮን ወይም ስልክ ደውለን ብዙ አለማውራታችንን ወሬ ያላበዛን መስሎ ይታየናል። ግን በጣም ወሬ አፍቅረናል። ስልካችንን ይዘን እከሌ ምን አደረገ፣ እከሌ ምን ለበሰ፣ እከሌ ምን ደረሰ፣ እከሌ በቃ ስልካችን ላይ ወሬ ብቻ የምንጠባበቅ። አሁን ሚዲያው የወሬ ጊዜ ሆኗል። አላህ ያዘነላቸው ሲቀሩ ያኔ እኛ ስልካችንን ይዘን ወሬ ልክ እንደ የሆነ ሱስ ነገር ሆኗል አይደል? ልክ እንደዛ ያዛጋናል ወሬ ካላገኘን ማለት ነው። ከስራም አልፈን ወሬ የምናዳምጠው፣ እንደዚሁም ስራ ላይም ሆነ ወሬ የምናዳምጠው፣ ከእንቅልፍ ተንስተን ወሬ፣ ከመተኛታችን በፊት ወሬ አዳምጠን ነው የምንተኛው። ወሬ አፍቅረናል፣ ወሬ ወደናል። ያኔ ወሬ መውደዳችን ምን ለምን ያጋልጠናል? ከመጥፎ ቦታ እንድንገኝ ያጋልጠናል። መጥፎ ቦታ ስላችሁ ከማይገባን፣ ከማይመጥነን፣ ከማይመለከተን፣ ከማይጠቅመን፣ እኛን ወደ አዘቅት ከመጣል ውጭ፣ እኛን ከማበላሸት፣ እኛን ከመጉዳት፣ እኛን ሰዓት ከመውሰድ ውጭ ምንም የማይጠቅምብን ቦታ፣ በጣም ጠረኑ የተበላሸና የሚያስጠላ አስጠይ የሆነ ቦታ አስባችሁ ታውቃላችሁ? ልክ እንደዛ ነው። በተለይ እኛ ሙስሊሞችን የማይመጥን ቦታ ስንገኝ እንደዛ ነው። እዛ መጥፎ ቦታ ላይ ጊዜያችን ያለ አግባብ በሚወስድብን ቦታ ላይ መገኘታችን ደግሞ ለምን ይዳርገናል? መጥፎ ሰዎችን እንድናገኝ፣ ከመጥፎ ሰዎች ጋር እንድንጎዳኝ ሰበብ ይሆነናል። ለምን እዛ ቦታ ላይ መሃሄድን የምናበዛ ከሆነ ከእነዛ ሰዎች እዛ ቦታ ከሚገኙ ሰዎች እናደንቃለን። ስናደንቃቸው ቀስ በቀስ እንወዳቸዋለን፣ ጓደኛ እናደርጋቸዋለን፣ የእነሱን አርአያ እንከተላለን። ስለዚህ መጥፎ ሰዎችን ተጎዳኘን ማለት ነው። መጥፎ ሰዎችን መጎዳኘት ደግሞ አንዱና ዋናው የቀልብ መድረቅ መንስኤው ነው።
አያችሁ አይደል? ከመጥፎ ሰዎች ጋር ስንጎዳኝ ደግሞ ሌላ አስከትሎ የሚመጣው ነገር ምንድነው? እነዚህ መጥፎ ሰዎች መቼ መጥፎ የሆኑት አላህን የሚያስታውሱ ቢሆኑ መጥፎ አንላቸውም ነበር አይደል? እነዚህ መጥፎ ሰዎች ደግሞ በጣም የዱንያ ሰዎች ናቸው። ዱንያን ነው የሚያብለጨልጩት። እነሱ ጋር ስንሆን ደግሞ በዱንያ ፍቅር እንሰክራለን። በቃ ሁልጊዜ እንትን የሚልብን ከእነሱ ጋር መፎካከር፣ የእነሱን አላማ እንትን ማለት፣ እንደነሱ መሆንን መመኘት እና በዱንያ ፍቅር እንሰክራለን፣ እናብዳለን። በቃ ተኝተንም ተቀምጠንም በቃ ዱንያን ነው የምናስበው፣ ማግኘትን እንዲህ ማለትን። በቃ ምን ልበላችሁ፣ ብዙ ብዙ ነገር አለ። የየሁላችሁም ውስጣችሁ የምታስቡት ነገር አለ፣ ያሳለፋችሁት እናንተና አላህ ብቻ የሚያውቀው ማለት ነው። በዱንያ ፍቅር ስንሰክር ደግሞ ምን ይከተለዋል? በዱንያ ፍቅር መስከር ትልቁ የቀልብ መድረቅ ምክንያት ከመሆኑ ቀጥሎ የሚያመጣው መዘዝ ደግሞ ዱንያን በጣም ስንወድ ወንጀል እንዳፈራለን። በቃ በፈለግንበት ሁኔታ ያን የምንፈልገውን ነገር ብቻ እናገኝ፣ ስለሌላ ነገር አያገባንም። ሐራም ነው፣ ሐላል ነው፣ ይሄ ሰው ገንዘብ ነው፣ ሀያ ነው ምናምን እኛ አያገባንም። በዱንያ ፍቅር ከሰከርን ብቻ ምንም አድርገን ይሁን በምንም ይሁን ወደኛ እንዲገባ፣ ቢሻው በጥንቆልና ይሁን፣ ቢሻው በመስረቅ ይሁን፣ ቢሻው በወለድ ይሁን፣ ቢሻው በምን፣ ቢሻው በሙስና፣ ብቻ እኛ አሰብንበት ደረጃ እንድንደርስ ብቻ ነው የምናስበው። ዱንያን ስናፈቅረው እንደዛ ነው። አያችሁ አይደል? የዱንያ ማፍቀር ሌላ መዘዝ ይዞብን ይመጣል ማለት ነው። ወንጀልን ስንዳፈር ደግሞ መጨረሻው እርከን ላይ እንወድቃለን። ወንጀልን ስንዳፈር አሁን ላይ ቀልባችን ምን ይሆናል? ትሞታለች። በቃ እኛ ስለሞቱ ሰዎች እናለቅሳለን እንጂ እኛ የቋሚ ሟች ሆነናል። ቀልባችን ትሞታለች፣ አትችልም፣ በቃ አትተሐመልም። አሁን ላይ ቀልባችን ትሞታለች። እዚህኛው እርከን ላይ ስትደርስ ቀልባችን ትሞታለች። ያኔ ቀልባችን ስትሞትማ ቀጣዩ አህዋል ነው እንግዲህ ቀልባችን ደረቀ የምንለው፣ እንግዲህ ደረቀች የምንለው ያኔ ነው። ያኔ ምን ይፈጠራል መሰላችሁ? አንድ ምሳሌ ልስጣችሁ። የሆነ ንጉስ፣ የቤተ መንግስት አስተዳዳሪ ንጉስ፣ እሱ እንደ ምሳሌ ልስጣችሁና በጣም ብዙ ሰራተኞች በውስጡ አሉ። በጣም ብዙ ማለት ነው። የተለያየ ሙያ ያላቸው፣ የተለያየ እንትን ያላቸውና አንድ ጊዜ በቃ ላይመለስ ከዛ ከቤተ መንግስቱ ወጥቶ ይሄዳል ያ ንጉስ ማለት ነው። እነዚያ ሰራተኞች መንግስቱ ይሄ ንጉሱ እያለ ከዙፋኑ ከሱ መቀመጫ ማለት ነው፣ ዙፋን የምላችሁ የንጉሱ የሚቀመጥበት ከዛ ቦታ ላይ እንደዚህ እነዚህ ሰራተኞች መቀመጥ አይችሉም፣ ይፈራሉ። አንድ ቀን በእጃችን እንኳ በነካ ነው ብለው የሚመኙት የነበረን መቀመጫ ወንበር በላችሁ ብቻ እናንተ ተረዱት። ያ ንጉሱ ከወጣ በኋላ ግን እነዛ ሰራተኞች ምንድነው የሚፈልጉት? ብቻ ከአንዱ ወንበር አንዱ ወንበር እንደፈለጉ መዝለል፣ የንጉሱን ልብስ እያነሱ መልበስ፣ የፈለጉትን እንደፈለጉ ይጠቀማሉ። ለምን? ላይመለስ ወጥቷል። አያችሁ አይደል? ቀልባችን ስትሞት፣ ቀልባችን ስራዋን ስታቆም፣ ሁሉም የአካል ክፍላችን መስራት የሚፈልጉት አለ። ሁሉም የየራሳቸውን ሙያ መጠቀም ይፈልጋሉ። እጃችን ሙያውን ተጠቅሞ ያመጣል። የአካል ክፍላችን ሁሉም የሚፈልገው ነገር አለ፣ ማምጣት ይፈልጋል። ያንን ማርካት ይፈልጋል። ለምን? ንጉሱ ሞቷላ፣ ንጉሱ ወጥቷላ። አያችሁ አይደል? ሁሉም የአካል ክፍላችን ስራ አላቸው አይደል? ሁሉም ስራቸውን መወጣት ይፈልጋሉ። ሁሉም መዝለል ይፈልጋሉ። ከአንድ ኩርሲ አንድ ኩርሲ ይመኙት የነበረውን ሁሉ፣ በሰው ላይ ያዩት የነበረውን ሁሉ ማድረግ ይፈልጋሉ። መሞከርን ይፈልጋሉ። በቃ ከዛ እኔ ሶላት ስገጅ ብትሏት አቅም የለም፣ ደክሟል። ሆዳችን ከመጠን በላይ ምግብ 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 ብሎ በልቷል። ጎናችን እንቅልፍን ተመኝቷል። እጃችን ሐራምን መሰብሰብን ችላበታለች። እግራችን ወደ ሐራም መሄድን ችላበታለች። ወፎች እንኳን እንዴት ነው የሚዘሉት ብለን የፈራነውን አጥር አሁን ምንም ሳይጎረብጣት ሳያስፈራት መዝለልን ችላበታለች እግራችን። ሁሉ የአካል ክፍላችን በፊት ላይ አጅነቢ ወንድ እንደዚህ በስራችን ሲሆን በሆነ አጋጣሚ አካላችን ሊነካን ሲል ስንፈራና ስንሳቀቅ የነበረውን በአደባባይ ላይ ተያይዘን ተቃቅፈን ስንሄድ ሐራም አይመስለንም። እናንተ ምንድን ነው ኢማን በውስጥ ነው እንጂ እንላለን። አያችሁ አይደል? ውስጣችን ሞቷላ። ድሮ ስንፈራው ሲያስጠላን በሰዎች ላይ ስንስቅ የነበረው ወንጀል አሁን ግን እኛ እንደሱ አድርገን እንይዘዋለን። ለምን? ንጉሱ ስለሄደ።
ንጉሱ ወንበር ላይ ተቀምጠናል። በፊት እኮ እናንተ በዚህ በንጉሱ ወንበር ስራ አትለፉ ምናምን ብለን እንሾካሾክ ነበር። አሁን ንጉሱ ስለሌለ እኔ ቁጭ ብዬበታለሁ ነው የሰራተኛቱ። ልክ እንደዛ ነው። ሌሎች ሲሰሩ ስናይ የጠላነውን ወንጀል እኛ ዛሬ ውስጣችን ቀልባችን ስትሞት እንዳፈረዋለን ማለት ነው። ያኔ ቀልባችን ትደረቀች፣ ሶላት መስገድ አቃተን፣ ቁርአን ጠናን፣ የሌሊት ሰላትን መስገድ አቃተን፣ የፈጅር ሰላት አለፈን፣ መስጂድ መሄድ ራቀን ሲሉ ትሰማላችሁ። ሀከዛ ሀከዛ ቀልባችን ሞታ ነው። ንጉሱ ወጥቶ ነው። ረሱል ሰለላሁ ዐለይሂ ወሰለም የአደም ልጅ አንድ ወንጀልን ሲሰራ ከቀልቡ ላይ አንድ ጥቁር ነጥብ ትጣልበታለች አሉ። ተውበት አድርጎ ከተመለሰ ያቺ ትነሳለች። በዛው ከቀጠለ ትንሽ ነጥብ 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 እንዳለ ቀልቡ ሙሉ ጥቁር ጥላሸት እስከሚሆን ድረስ ይጣልበታል አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ያኔ ሞተች ማለት ነው። ጥቁር ጨለማ አያችሁ አይደል? ምንም ማየት የማይችል። እና ሊላሂ ወኢና ኢለይሂ ራጂዑን። ለሞቱት እናዝናለን፣ ግን አብዛኞቻችን አላህ ያዘነላቸው ሲቀር ቀልባችን ቀድሞ ሞቷል። አሁን ይህንን አልኳችሁ። በጣም ብዙ ሰፊ ርዕስ ነው። ዑለማዎቻችን በጣም ብዙ ያወሩበታል። ከዑለማዎቻችን ማዳመጥ ይኖርብናል። ሐባይ በዚህ እኔ ባልኩት ልትብቃቁ አይበቃችሁም። ወደ መፍትሄዎቹ ስንሄድ የመጀመሪያው መጀመሪያ ለሁሉም ነገር ሙፍታህና ቅድሚያ ወደ ስኬታችን ሊያደርሰን የሚችል ነገር ካሳለፍናቸው ወንጀሎች ተውበትን እናድርግ። እውነተኛና ትክክለኛ በትክክለኛ ንያ ለአላህ ስብሓነሁ ወተዓላ ኻሊስ ጥርት አድርገን ወደሱ ተውበትን እናድርግ። ወንጀልን እንደ ሰው ልጅ እንደመሆናችን ብዙ ወንጀሎችን ከትንሽ እስከ ትልቅ እንዳፈራለን። ብዙ ነገሮችን ሰርተን አልፈናል። ምን ብለናል፣ ምን ብለናል። ኧረ ምኑ ተይዞ አላህ ስብሓነሁ ወተዓላ ያዘዘንን አለመስራታችን ወንጀል ነው። እንደዚሁም እሱ የከለከለን መዳፈራችን ወንጀል ነው። ከትንሽ እስከ ትልቅ በሰራናቸው ወንጀል ወደ አላህ መመለስ። አልአን ጊዜ አይጠይቅም። አልአን ጊዜ አይጠብቅም። አሁን ጊዜ ቦታን አይፈልግም። አንድ ምሳሌ ልስጣችሁ። በጣም ታማችሁ ሰው ሁሉ ከስራችሁ ርቆ ሆስፒታል ተኝታችሁ ከሆስፒታል ለሕክምና የሚያስፈልጋችሁ ሁሉ ወጪ ችሎ አሳክሞ አስወጣችሁ የሆነ ሰው ማለት ነው። መጓጓዣን ቻላችሁ፣ ልብስ አታችሁ ልብስን፣ ጉርስ አታችሁ ጉርስን አጠጣችሁ፣ አበላችሁ፣ አለበሳችሁ፣ መጠለያን ሰጣችሁ፣ የምትፈልጉትን የስራንም እድል ፈጠረላችሁ። ግን በሆነ አጋጣሚ ያን ሰው በደላችሁት። እዛ ሰውዬ በር ላይ መሄድ ያስፈራል አይደል? አሁን በማንኛው ችሎታችሁ ነው እሱን ሄዳችሁ ይቅርታ ማለት የምትችሉት? አያስፈራም? በማንስ ነው ሽምግልናን የምትልኩት? እንዴት ብላችሁ ነው ስልኩን አንስታችሁ መደወል የምትችሉት? ያስፈራል አይደል? አላህ ስብሓነ ወተዓላ ግን ያ ኢባዲ፣ ባሪያዬ ሆይ፣ አንተ በራስህ ላይ፣ አንቺ በራስሽ ላይ ወሰንን ያለፍሽ ባሪያዬ ሆይ፣ ነይ ቶሎ፣ ነይ ቶሎ፣ እኔ አዛኝ አምላክሽ ነኝ፣ በሬ ክፍት ነው፣ እጄን ዘርግቻለሁ፣ ነይ እያለሽ ነው። ያ ስብሓነከ ያ አላህ፣ ይሄን ሁሉ አድርጎልን፣ ይሄን ሁሉ አድርጎልን እኛ ግን አምፀ ነው። ዛሬም ኑ ቶሎ አትፍሩ እያለን እኮ ነው አላህ። ታይዞሽ አይዞሽ እያለኝ እኮ ነው ዛሬም። ያ ስብሓንአላህ፣ ስብሓንአላህ። አዛኙ አምላካችን ከራሳችን በላይ ለኛ አዛኝ ነው እና ወደ እሱ እንመለስ። ዛሬም የእሱ በር ክፍት ነው። የፈለጋችሁትን ያክል የሰራችሁት ወንጀል፣ ዛሬ ግን የእሱ በር ክፍት ነው። በእውነተኛ ተውበት ወደ እሱ እንመለስ። አላህ ስብሓነሁ ወተዓላ ተውበታቸውን እውነተኛ ካደረገላቸውና ይቅርም ካላቸው ባሪያዎቹ ያድርገን። የሰራነውን ሰይአ ወደ ሐሰናት ይቀይርልን ያ ረብ። ሁወል ከሪም ማፊ አክረም ሚኑ። የመጀመሪያ ተውበት ማድረግ ነው ካልኳችሁ፣ ሁለተኛ ዱዓ ማብዛት ነው። አላህ ስብሓነሁ ወተዓላ ያለፈውን ወደ ሐሰናት ቀይሮልን ወደፊት ኸይራትን ያገራልን፣ ንግግሩን ያገራልን። ለዳውድ አለይሂ ሰላም ብረትን እንደፈለገ ይጠቀምበት ዘንድ ያገራልን ጌታ፣ እኛ ደግሞ ምላሳችንን ለቁርአን ያገራልን ዘንድ እንለምነው።
ብረትን ለአደም ዓለይሂ ሰላም ያገራህ ጌታ ንግግርህን ለምላስ ያግራልኝ በሉት። ዱዓን እናድርግ። ስራን ጥሩን ስራ ያግራልን፣ ከመጥፎ ነገርም አላህን ፈርተን እንተው ዘንድ እንዳግዘን፣ በነገራችን ላይ ሁሉ ወኪል እንደሆነ ዱዓ እናድርግ። ከዚያም በኋላ ቀጥለን ምን እናድርግ? አሁን ከደጋግ ሰዎችና የአላህ ባሪያዎች ተሰብስበው አላህ እንዲህ አለ፣ ረሱል እንዲህ አሉ ብለው ወደ ኸይር ነገር ከሚመሩ፣ ከሚጠሩበት፣ ከሚያወሩበት ቦታ ላይ እንገኝ። መቀማመጥን እናብዛ። ያኔም ከአላህ ባሪያዎች ጋር መቀማመጣችን፣ ከዛ ቦታ ላይ መቀመጣችን የአላህ ሰኪና ይወርድብናል። ከመላይኮችም የሆነ እስትግፋርን እንቸራለን፣ እስትግፋርን ያደርጉልናል። እነዚህ የተከበሩ መላይኮች ወደ አላህ ሲመለሱ ባሪያዎችህን እኮ በዚህ ቦታ ላይ አንተን ሲያወሱ፣ በአንተ ድል ላይ ሲወያዩ አገኘናቸው፣ ጥለናቸው መጣን ሲሉ፣ እንግዳስ እኔ ለነሱ ለሁሉም ምሬላቸዋለሁ፣ እናንተ ሸሂድ ሁኑ ብሏቸው ሲል፣ ጌታችን ሆይ ከዛ ውስጥ እኮ እግር መንገዱን የተቀመጠ ሰው አለ፣ እንዴት ነው የምትምረው ሲሉ፣ እነሱ የተከበሩ ሰዎች ናቸው፣ ከእነሱ ጋር ስለተቀመጠ ምሬዋለሁ ይላል። ያ ሱብሃነላህ። እና ከጥሩ ቦታ ላይ አላህ ከሚወሳበት የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ከሚነገርበት ቦታ ላይ መቀማመጥ እናብዛ። ቀጥለን ደግሞ አላህን ከሚያስታውሱ፣ ከመጥፎ ነገር ስንሰራ ከእነሱ ፊት መጥፎ ነገር መስራት ከሚያስፈራን ጓደኞች ጋር እንጎዳኝ። የአላህን ስም ከሚያወሱ፣ ሁልጊዜ በስራቸው የአላህን ስራ፣ የአላህን ረሕማ፣ የአላህን ቸርነት ከሚያስታውሱን ከእነሱ ጋራ ጓደኛ እንሆን ከቻልን ከእነሱ ጋር እንቀማመጥ። ሌላው ዚክር ማብዛት፣ ያኔ በሁኔታችን ላይ ወሬ ቀነስ አድርገን እስትግፋር ማድረግ፣ በረሱል ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማብዛት፣ ስራ እየሰራን ሙራጃ ማድረግ፣ ቁርአናችንን ዚክራችንን ማድረግ፣ ያፈዝናቸውን ነገሮች ማለት እንደዚህ ቀልባችን እንድትረጥብ፣ አቅም እንድታገኝ፣ እንድትመገብ እንደዛ እናድርግ። ሌላው ምንድነው? ሞትን ማስታወስ። እኔ በጣም የታዘብኩት ነገር አለና አንዳንድ ሰዎች ስለ ሞት ስለ ቀብር ምናምን ሲወራ ኧረ አታስጨንቅኝ አታስጨንቀኝ የሚሉ ነገሮች አሉ። ሞት ውሸትን መሆኑን በውስጣቸው አምነው ነው ወይስ ምንድን ነው? ወይስ ነገ ያን ቀብር የማይገቡበት መሆናቸው እርግጠኛ ሆነው ነው? እና ብዙ ሰዎች ስለ ሞት፣ ስለ ቀብር፣ ስለ መለከል ሞት ሲወራ ይፈራሉ። አይሆንም። በተቃራኒው በጣም ልንወድና ልናፈቅር የሚገባው ስለ ሞት ሲወራ፣ ስለ ሞት ሲወራ ሁልጊዜም ልናዳምጥና ጆሮ ልንሰጥ ይገባናል። ምክንያቱም ቀልባችን እንድትረጥብ ያግዘናልና፣ ቀልባችን አላህ እንድትፈራ፣ አኼራን እንድታስታውስ ያደርገናልና ሞትን ማስታወስ የዱንያን ጠፊነት እንድንረዳ፣ የዱንያን ትክክለኛ ባህሪዋን ማንነቷን እንድንረዳ ያደርገናል ሞትን ማስታወሳችን ማለት ነው። ያኔም ከሰራነው ወንጀል እስትግፋር እናደርጋለን። አካላችን ደግሞ ለኢባዳ ጥንካሬን ያገኛል። በቃ ጊዜያዊ እንደሆነች ዱንያን ተረድቶ ማለት ነው። ስለዚህ ሞትን ማስታወስ ይኖርብናል ማለት ነው። እናም እንዳላበዛባችሁ የዛሬዎቹ መፍትሄዎቻችን የመጀመሪያው የአላህና የመልእክተኛው ስም ከሚወራበት፣ አላህ እንዳለ ረሱል ሰለላሁ ዐለይሂ ወሰለም እንዳሉ ከሚባልበት ቦታ ላይ መቀመጥ፣ ጥሩ ጓደኞችን መጎዳኘት፣ እንደዚሁም ዱዓ ማድረግ፣ ዚክርን ማብዛት፣ ሞትን ማስታወስ፣ እንደዚሁም የታመሙ ሰዎችን መዘየር፣ እነዚህ ነገሮች ቀልባችንን እንደሚያረጥቡት፣ የሞተች ቀልባችንን እንደሚያነሱልን መፍትሄ ይሆናሉ ብዬ እንትን ያልኳቸው ናቸው። ማስታወሻ ላይ የያዝኳቸው ናቸው። ኢንሻአላህ እኔም በተናገርኩት እናንተም ባዳመጣችሁት የምንጠቀምበት አድርገን። ሀዛ ወላሁ አዕለም ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። በሌላ ቪዲዮ እድሜ ሰጥቶን በሌላ ጊዜ እስከምንገናኝ አላህ ከእናንተ ጋር ይሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።